ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። በጎንደር አርማጭሆ ከፍተኛ ቁጥር ያለው ጦር ተማረከ። የአማራ ፋኖ ሸዋ እዝ ጥብቅ ትዕዛዝ አስተላለፈ። በራያ አምባሰል አውደ ውጊያዎች ፋኖ ድል ተጎናጽፏል። የትራንስፖርት እንቅስቃሴ እገዳው በአማራ ክልል አሁንም እንደቀጠለ መሆኑ ተገለጸ። የአማራ ክልል ዳኞች ማህበር መግለጫ ቁጣን ቀስቅሷል። በሕፃን ሄቨን ላይ ወንጀል ፈጻሚው አምልጦ መያዙ ተነገረ። ህወሓት ትግራይ ጦርነት ውስጥ በፍጹም አትገባም አለ። ጊዜያዊ አስተዳደሩም የዶክተር ደብረጽዮን ቡድን ስብሰባን አውግዞታል። በትግራይ ክልልም ውስጥ ከፍተኛ ውጥረት መንገሱ ታውቋል። በደሴ የመሬት መንሸራተት ጉዳት አደረሰ። ጀርመንም ለዩክሬን የምሰጠው አንድም ድጋፍ የለኝም ካሁን በኋላ አለች። ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአማራ ፋኖ ሸዋ ጠቅላይ ግዛት ጥብቅ መግለጫ ሰጠ። የአማራ ፋኖ ህዝብ የህልውና ትግል መሪ የሆነውን ፋኖ ባደረጋቸው መራራ ተጋድሎች የፋሽስቱን ስርዓት ቀብር በማፋጠን ላይ ይገኛል ብሏል። በመግለጫው ፋሽስቱ የብልጽግና አገዛዝ በአማራ ህዝብ ላይ ያወጀውን ጦርነት ለመመከት በተደረገውን ተጋድሎ የጠላት ኃይል ቋት ያመናመነ ድል ተመዝግቧል፣ ቀፎ ቀርቷል ሲል ገልጧል። ይህ ሆኖ ስርዓተ ቀብሩ ላይ የሚገኘው ፋሽስታዊ ቡድን በጣረሞት ላይ ሆኖ እየተወራጨ አሁንም አልቆመም ሲል ገልጧል። በመግለጫው ከነሐሴ 11 2016 ዓ.ም ጀምሮ በሸዋ ጠቅላይ ግዛት ነዋሪ ከተማ በወንድሞቻችን ላይ በደረሰው ጉዳት እጅግ በጣም አዝነናል። ትግሉ በባህሪው መስዋዕትነት የታጀበ መሆኑን የወንድሞቻችንን መስዋዕትነት እስካሁኑ ተጋድሎቻችን ከፍ ባለ እልህ ቁጭት ጣረሞት ላይ ያለውን ፋሽስታዊ ቡድን ጨርሰን ለመቅበር አምርረን እየተዋጋነን ሲል ገልጿል። ከዚህ በኋላ የሚደረገው ትግላችን ጠንክሮ የሚቀጥል መሆኑን ነው ሲል ገልጿል። አማራ ፋኖ በሸዋ በትግል አጋር የፋኖ ጓዶቹን የስጋ ወንድሞቹ ላይ በሞረት ጅሩ እነዋሪ የፈሰሰው ደም በጥፍ እንበቀለዋለን፣ ይህንን በትግሉ መስዋዕትነት ስም ቃል እንገባለን ሲል ገልጿል። በሌላም በኩል ይህ አጋጣሚ ተጠቅመው የስራ ድራቸውን ያደሩ ሁለት ኃይሎች እየተመለከትን ነው። በአንድ በኩል ዋናው ጠላት የፋሽስቱ ፕሮፓጋንዳ ክንፍ የአማራ ህዝብ የህልውና ትግል ለመበተን ወንድም ወንድሙ ላይ እንዲነሳ አቅዶ የፕሮፓጋንዳ ሩጫ ላይ ነው። ነገር ግን ይህ ትላንት ያልተሳካው የጠላት ሙከራ ዛሬ ፈጽሞ ሊሳካ አይችልም ሲል በመግለጫው አሳውቋል። በሞረትና ጅሩ እነዋሪ አካባቢ የፈሰሰው የትግልና የስጋ ወንድሞቻችን ደም በእጥፍ እንበቀለዋለን። የትግልና የስጋ ወንድሞቻችንን ለመበቀል ለምናደርገው ውጊያ በሁሉም ቀጠና የሚገኘው ኃይል ራሱን ዝግጁ እያደርግም ሲል ገልጿል። በወሎ፣ በጎጃም፣ በጎንደር የሚገኘው አማራ ትግል ወንድሞቻችን መላው አማራ ኃይል ዘመቻ ነዋሪ በሚል የሰየመው ዘመቻ እንድትቀላቀሉ ጥሪ እናቀርባለን ሲልም በመግለጫው አሳውቋል። ታጋይ ይስመዋል። ትግል ይቀጥላል። ታጋይ አሁንም ይሰዋል። ዘመቻ እነዋሪ፣ ድል ለአማራ ፋኖ፣ ድል ለአማራ ህዝብ፣ ወደፊት ትግላችን ይቀጥላል ሲል በመግለጫው አሳውቋል። የሸዋ አማራ ፋኖ። በተለያዩ የአማራ ግዛቶች ጦርነቱ የቀጠለ ሲሆን በተለይም በጎንደር አጅሬ፣ ጃኖ አሞራ፣ አርማጭሆ ወታደራዊ ላይ ከፍተኛ ጥቃት ማድረሱን ፋኖ ገልጧል። በተደጋጋሚ ጊዜያቶች በክልላችን ገብቶ ጦርነት ለመክፈት ንጹሐንን ለመግደል የሚደረገው ሙከራ ዛሬም እያከሸፍነው ነው ሲሉ ፋኖቹ ገልጸዋል። ትግላችን ቀጥሏል። አሁን መማረክ ነው የሰለቸን፣ ብዙዎቹን መቀለቡንም ቸግሮናል አሉ። በተለይም በጃን አሞራ አርማጭሆ በተደረገው ውጊያ ከፍተኛ ቁጥር ያለው ወታደሮች መማረካቸውም ተገልጿል። ፋኖቹ የማረኳቸውን ወታደሮች እንዲህ አሳይተዋል።
ያጅሬ ካምፕ ተደምስሷል። ምርኮ
አይዞን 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 አይዞን
ምርኮኞቹ እናሸንፋለን። ድላ።
ትግሉ የቀጠለ ሲሆን በተለያዩ የአማራ ግዛቶች አሁንም በተጋድሎ እየተፋለሙ እንደሚገኙ ነው የተገለጸው። በተለያዩ አካባቢዎች የሚደረገው ትግል በአፋጣኝ ይጠናቀቅ ዘንድ አሁንም ቀጥለንበታል ብለዋል። የአማራ ፋኖ ቢትወደድ መንገሻ ጀንበሬም በተለይም በሚደረጉት ውጊያዎች ላይ ትግላችን አጠናክረን እየቀጠልንበት መሆኑ ሊታወቅ ይገባል ሲል በተለይም ቢትወደድ መንገሻ ጀንበሬ ክፍለ ጦር ወታደር አዛዥ አበጀ በለው እንዲህ ሲል ተናግሯል። የትግል
እና እድለኛ ሆኔ ለዚህ ሰራዊት ባልመጥንም ብቻ ቦታው ላይ ትሆናለህ ተብዬ መሪ ሆኜ በማየቴ ደስ ብሎኛል። የምሬን ነው የምነግራችሁ። እና ለማለት የምፈልገው ነገር ብዙ ሀሳቦችን ወንድሜ ሻለቃ የኔ ዓለምም ወንድሜ ደሳለውም ተናግረውታል። እኔ በእነሱ ላይ መናገር ማለት ማበላሸት ነው የሚሆንብኝ። ግን እንደ ወታደር መልእክት ማስተላለፍ ካለብኝ እንሰልጥን፣ እንጠንክር፣ እንበርታ። ዛሬ ልንሰዋ፣ ልንቆስል፣ ልንደማ፣ ብዙ ዋጋ ልንከፍል እንችላለን። እመኑኝ። ህዝባችንን ግን አሻግረን የተሻለ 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 ህግና ስርዓት የሚመራው መንግስት መስርተን የአማራ ህዝብ በአማራነቱ የሚደበደበው፣ የሚገረፈው፣ የሚገደለው፣ የሚሰቃየው ቀና ብሎ እንሄድ የምታደርግ ሀገር ኢትዮጵያን እንረከባለን። ይሄን ላረጋግጥላችሁ እፈልጋለሁ። ከዚህ በላይ አልናገርም። አመሰግናለሁ።
በተለያዩ የአማራ ግዛቶች ያለው ትንቅንቅ አሁንም እየቀጠለ ሲሆን የአማራ ፋኖ ጎንደር እዝ ቋራ ኦሜድላ ክፍለ ጦር ቋራን ነፃ ሲያወጣ ምስራቅ በለሳና ሻውራም ውጊያ ላይ መሆናቸው ነው የተገለጸው። ጀግኖቹ ትግላቸውን አጠናክረው ወደፊት እየገሰገሱ መሆኑን ተገልጿል። የአማራ ፋኖ ጎንደር እዝ የቋራ ኦሜድላ ክፍለ ጦር ቋራ ወረዳ ገልገሎ ከተማን ነፃ ሲያወጣም በምስራቅ በለሳና ሻውራ የሰፈረው የጠላት ኃይል በፋኖ ጥይት እየተረገፈ መሆኑ ነው የተገለጸው። በቋሪት ገለጉ ከተማ የነበረውም ፋኖ ጥቂት መቋቋም ያቃተው በተለይም የወታደሩ ኃይል ከተማዋን እየለቀቀ በመውጣት ላይ መሆኑም ተገልጿል። ወረዳው በአሁኑ ሰዓት ሙሉ በሙሉ በፋኖች ቁጥጥር ስር መሆኑ ተገልጿል። በራያ አምባሰል ግንባር በርካታ አውደ ውጊያዎች በድል የታጀበው የአማራ ፋኖ በወሎ ግዛት በተለይም ከዛሬ ጀምሮ የተሽከርካሪው እንቅስቃሴ እንዲቆም ትዕዛዝ አስተላልፏል። በወሎ ግዛት ተጋድሎ ሲቀጥል የአማራ ፋኖ በወሎ ሰራዊት በራያ ግንባር በርካታ አውደ ውጊያዎች ለቀጣይ እርምጃዎች ወሳኝ የተባሉ ድሎች መመዝገባቸውን የአማራ ፋኖ በወሎ አመራሩ ፋኖ አበበ ፋንታው አረጋግጧል። ከአላውሃ ወንዝ ምላሽ ባለው ሙሉ የራያ ቀጠና በቀጠለው ከባድ ውጊያ የፋኖ ሰራዊት ለቀጣይ እርምጃ ወሳኝ የሆኑ ዋና ዋና መንገዶችና ቦታዎችን ተቆጣጥሯል ሲል ነው የገለጸው። በተለይም የሚመለከታቸው በአካባቢው ነዋሪዎች ጭምር ሳይቀሩ በትራንስፖርት አገልግሎት ላይ ጥንቃቄ እንዲወስዱም አሳስቧል። በዚህ በውጊያው በሚደረጉባቸው ቦታዎች ላይ እንቅስቃሴ ቢስተዋል አደጋው የራሳቸው ኃላፊነት እንደሆነም ሊታወቅ ይገባል ሲል ገልጿል። ከክፍለ ጦሩ መደበኛ ሰራዊት በተጨማሪ በኮማንዶ ጌታቸው ሲሳይ የሚመራው የአማራ ፋኖ በወሎ ልዩ ዘመቻ ክፍል ወታደሮች በጠላት ላይ የበላይነት ወስደው መዋላቸውን ነው ፋኖ አበበ የገለጸው። ሀውጃኖ ክፍለ ጦር ከቆቦ ከተማ በስተምስራቅ በኩል በ3 ኪሎ ሜትር ርቀት ላይ ብቻ የምትገኝ ካራኢላ ድረስ በወሰደው እርምጃ ጠላት ከጥቅም ውጭ ማድረጉም ተገልጿል። ከዋጃ እስከ ቆቦ ከተማና ዋና አስፋልቱን ጨምሮ በጓ ሚካኤል አካባቢ ከጠዋቱ ጀምሮ ሙሉ ቀን በሚባል ደረጃ ከባድ ትንቅንቅ እየተካሄደ መሆኑን የፋኖ አመራር አክሎ ገልጧል። ካላኮርማ ክፍለ ጦር ደግሞ ከመንጀሎ እስከ ጎብዬ በመያዝ ሮቤት ከተማን መቆጣጠሩም ታውቋል። ይህ ክፍለ ጦር ዋና ዋና ጥቁር አስፓልቱን በመያዝ የጠላትን እንቅስቃሴ መግታት እንደቻለ ታውቋል። ከጎብዬ እስከ አለውሃ መስመር ቃሲም እና ባለጎል ጭምርን በመቆጣጠር ያገዛዙ ኃይል የበታተነው ደግሞ ያሳምነው ክፍለ ጦር ሲሆን ወሳኝ የተባለው ድል መቀናጀቱም ተገልጿል። የፋኖ አመራር እንዳለ ዘብላው በክፍለ ጦሩ በኩል በስተምስራቅ በኩል ወደ ገደሞይ እስከ ወርቄ ያለውን አካባቢ በመሸፈን ያገዛዙን ኃይል የመታ ቢሆን አቧሬ ድረስ በመዝለቅ ወደ ሱዳን ወርቄ ፋኖ እየገሰገሰ እንደሆነም አክሎ ገልጿል። በዞበላምባ ስር ያለው አንድ ሻለቃ ጦር ብቻ አራዱን ከተማ መቆጣጠሩን ለማወቅ መቻሉን ተገልጿል። በዚህ ሰፊ የውጊያ ቀጠናም በሸፈነው የራያ ግንባር ተጋድሎ በጠላት ላይ ከፍተኛ ኪሳራ ማድረሱን ነው አርበኛ ፋኖ አበበ የገለጠው። ትግሉ አሁንም ወደፊት እየቀጠለ ሲሆን በምናደርጋቸው ተጋድሎች ላይ ፋኖ በማገዙ በኩል ህዝቡ ከጎናችን በመቆሙ እጅግ ከፍተኛ ደስታ ይሰማናል ሲልም ገልጧል። በተለያዩ የባህር ዳር አካባቢዎች አባይ ማዶ ገብርኤል ካምፕ አካባቢ የነበረው የጠላት ኃይል ከፍተኛ የአድማ ብተና ኃይል አባይን ተሻግሮ ወደ አየር ጤና ለቆረጣ እየተንቀሳቀሰ መረጃው ደርሶናል። ስለሆነም አሁንም በተለይም በትራንስፖርት ላይ የሚደረጉ እንቅስቃሴዎች ጥንቃቄ ሊወስዱ ይገባል ሲሉ ፋኖ ገልጧል። የባህር ዳር ውጊያ ወደ መሀል ከተማ እየተቃረበ ይገኛል። ከተማዋን 360 ኪሎ ሜትር ከበባ ውስጥ ትገኛለች ሲልም ገልጧል። በተለይም ፋኖችን target ለማድረግ ጥበበ ጊዮርጊስ ሆስፒታል የሰራዊቱ ጥበበ ጊዮን ሆስፒታል የሰራዊቱ ካምፕ ላይ ከባድ መሳሪያዎች ወደ ፎቅ ለመስቀል እየተሞከረ መሆኑንም ፋኖ አረጋግጫለሁ ብሏል። በየትኛውም መንገድ ቢሆን በፋኖ ላይ የሚደረጉ ትግሎችን አሁን መቋቋም ያልቻለው የመንግስት ኃይል በተደጋጋሚ ጊዜያቶች የሚያደርገው ሙከራ አለመሳካቱም ነው የገለጸው። ትግሉ ጠንክሮ የቀጠለበት ይህ የአማራ ክልል ውጊያ ዛሬ የከበደውና ያስቸገረው በተለይም የሚማረካቸውን ወታደሮች መቀለብ ነው ሲሉም ገልጿል። በተለያየ ጊዜ የሚማረኩት ወታደሮችና እንደዚሁም ሬሳ ማንሳት ነው የቸገረን። ይህንን የመንግስት ኃይል ምንም ሊረዳ አልቻለም። ንጹሐንን ጭምር ዛሬም ጭምር እየመጣ ያስጨፈጭፋል። ይህ ደግሞ የሚቀጥልበት መንገድ አይኖርም። ከዚህ በኋላ በምናደርጋቸው ተጋድሎች ላይ ህዝቡ ከጎናችን በመቆም የሚያደርገውን ተጋድሎም እጅግ እናደንቃለን ሲል ገልጾታል። በተለያዩ አካባቢዎች እየተደረጉ ያሉ እንቅስቃሴዎችን ፋኖ አሁን የደረሰባቸው በመሆኑ ትግሉን አጠናክረን ወደፊት እየገሰገስን ነው ሲል ገልጿል። በተለያዩ የአማራ ክልል ያለው ውጊያ አሁን ጠንክሮ የቀጠለ ሲሆን በተለይም በጎጃም ባህር ዳር አካባቢ ያለውን ትንቅንቅ የቀጠለ መሆኑ ታውቋል። ከባህር ዳር ወደ አዲስ አበባም ተሽከርካሪዎች እንቅስቃሴ ከቆመ ቀናት መቆጠራቸውን ነዋሪዎቹም አክለው ገልጸዋል። በጉዳዩ ላይ የባህር ዳር ነዋሪዎች እንቅስቃሴ መገታቱን የተናገሩ ሲሆን አንድ ዓመት በሞላው የአማራ ክልል ውጊያ ምክንያት ከአዲስ አበባ ወደ ባህር ዳር ከነሐሴ 7 2016 ጀምሮ የተሽከርካሪዎች እንቅስቃሴ ማቆሙን ነው ነዋሪዎቹ የተናገሩት። ከነሐሴ 7 2016 ዓ.ም በፊት በነበሩ ቀናቶች የፋኖ ኃይሎች በሰጡት ቅድመ ማስጠንቀቂያ መሰረት አሽከርካሪዎቹ እየተንቀሳቀሱ አለመሆናቸውን ነዋሪዎቹ ገልጠዋል። አንድ የባህር ዳር ከተማ ነዋሪም እንደተናገረው ከሆነ በባህር ዳር ከተማ የሚኖሩ አንድ አሽከርካሪ መኪናቸውን በከተማው በሚገኘው አንድ አሮጌ ግቢ አቁመው መንገዱን መክፈት እየተጠባበቁ መሆኑን ነው የገለጹት። እርምጃው ከማን እንደሚመጣና እንዴት እንደሚተላለፍ የማይታወቅ በመሆኑ የደረስኩበት ውሳኔ ነው መኪናዬን ለመደበቅ የተገደድኩት ሲሉ እኚሁ ግለሰብ ተናግረዋል። በደሴ ከተማ አስተዳደር በተከሰተ የመሬት መንሸራተት አደጋ ከ264 በላይ ሰዎች ከመኖሪያ ቤታቸው መፈናቀላቸው ተገለጠ። በደሴ ከተማ አስተዳደር አራዳ ክፍለ ከተማ በተለምዶ ጆሜ ተብሎ በሚጠራው አካባቢ በተከሰተው ድንገተኛ መሬት መንሸራተት ጉዳት የደረሰባቸውና ስጋት ውስጥ ያሉ 264 የሚሆኑ አካባቢው ነዋሪዎች በጊዜ መጠለያ ውስጥ ይገኛሉ ሲል የደሴ ከተማ አክሎ ገልጿል። በመንሸራተቱ አደጋ ከፍተኛ ጉዳት መድረሱን ነው የክፍለ ከተማ ዋና ስራ አስፈጻሚ መስፍን ግርማ የተናገሩት። ከመኖሪያ ቤታቸው እየተፈናቀሉ ያሉ ሰዎች ቁጥር አሁን ካለበት ከፍ ሲል ይችላል ሲሉም አክለው ተናግረዋል። ክረምቱ በዚሁ በሚቀጥል ከሆነ ለማስተካከል አስቸጋሪ እንደሚሆንም ነው የተናገሩት። የማህበረሰቡ ነዋሪዎች በእግራቸው አቋራጭ መንገዶች እየተጠቀሙ እንቅስቃሴ እያደረጉ እንደሚገኝም ተገልጿል። አደጋው እጅግ የከፋ እንደነበረም ነው የተገለጸው። አሁንም መፍትሄዎቹ በመንግስት በኩል በአስቸኳይ እንዲፈለጉም ከነዋሪዎቹ ጥሪ ቀርበዋል። የኢትዮጵያ ሕግ ባለሙያዎች ሴቶች ማህበር በተለይም በህፃን ፌቨን ጉዳይ አስመልክቶ መግለጫ ሰጥቷል። በመጀመሪያ ተከሳሽ የምርመራ ሂደት የተገኘው መረጃ በግድያ ወንጀል ብቻ የሚያስከስስ ነው በማለት የግድያ ወንጀል ብቻ የምርመራ ሂደቱን ቀጥሎ እንደነበረ ነው የገለጸው። በማህበሩ ረጅም ዓመት በጎ ፈቃድ ከሆኑት የክልሉ ፖሊስ ኮሚሽን የሴቶችና ምርመራ ክፍል ኃላፊ በመሆን ምርመራ እንደገና እንዲጣራ በማድረግ ተከሳሹ በግድያ ወንጀል ብቻ ሳይሆን በአስገድዶ መድፈርና በግድያ ወንጀል እንዲከሰስ ማድረግ ተችሏል ነው ያሉት። ይሁን እንጂ ድርጊቱ ፈጻሚ በ5 ዓመት ጽኑ እስራት እንዲቀጣ የወሰነው የባህር ዳር አካባቢ ከፍተኛ ፍርድ ቤት የስር ፍርድ ቤት ወንጀልን በ25 ዓመት ጽኑ እስራት ብቻ መቀጣቱ እጅግ ያነሰና ግድያ ወንጀሉ ብቻ ከራሱ የዕድሜ ልክ ወይም የሞት ፍርድ የሚያስቀጣ ሆኖ ካለ ያለ ይህንን የፍርድ ውሳኔ መስጠቱ እጅግ ተገቢ አልነበረም ሲሉም ጠቁመዋል። በዚህ ጉዳይ ላይ ከፍተኛ ቁጣ ያስነሳው የኢትዮጵያ በአጠቃላይ በውጭም በሀገርም በተለይም በህፃናቷ ላይ የተወሰደው እርምጃ እና እንደዚሁም የተሰጠው የፍርድ ውሳኔ እጅግ አሳዛኝ ነው ሲሉ ብዙዎቹ በመተቸት ላይ ነው የሚገኙት። በህፃኒቷ ላይ የወንጀል ድርጊት የፈጸመው ይህ ግለሰብ በህግ ቀርቦ የተሰጠበት ውሳኔ አናሳ መሆኑ ብዙዎቹን አሳዝኗል። የአማራ ክልል ዳኞች ማህበርም በዚህ ጉዳይ ላይ በተለይም በህፃን ሄቨን ላይ አስገድዶ መድፈር ወንጀል ፈጽሞ ለህልፈት መዳረግ 25 ዓመት ጽኑ እስራት የተፈረደባትን ጌትነት ባየ ያቀረበው ይግባኝ ፍርድ ቤቱ በማየቱ የተጀመረውን የተቃውሞ ዘመቻ አውግዟል። ማህበሩ የሴቶችን ማህበራዊ ጉዳይ ሚኒስቴር ማህበራዊ መገናኛ ዘዴዎችን የሚያካሂዱ ዘመቻዎች ከዳኝነት ነፃነት፣ ከህግ የበላይነት መርህ ያፈነገጠ ዳኞችን ህግን መሰረት አድርገው በነፃነት እንዳይሰሩ ያልተገባ ጫና እንደሚፈጥር ነው የገለጸው ማህበሩ። በሀገሪቱ ህግ ወንጀል ሆነ በፍትሐ ብሔር የተፈረደበት ወገን ይግባኝ መጠየቅ ህጋዊ መብት እንዳለው የጠቀሰው ማህበሩ ግለሰቡ የይግባኝ ማቅረብ የለበትም የሚል ዘመቻ ማድረግ በዳኝነት መብት አደጋ ላይ የሚጥልና በፍርድ ቤቱ ላይ ያልተገባ ጫና በማሳደር የዜጎችን ፍትህ የማግኘት መብት ይጥሳል ብሏል። ሚኒስትሩ ይግባኝ ማቅረቡን ተቃውሞ በጉዳዩ ላይ ባለድርሻ አካላት ጋር እንደሚሰራም ነው የገለጠው። ይህንን የዳኞቹ አስተዳደር የሰጠውን መግለጫ በተመለከተ እጅግ ከፍተኛ ቁጣም አስነስቷል። የአማራ ክልል ዳኞች ማህበር እንዲህ አይነት ውሳኔ የሰጡትን ዳኞች የዳኞቹ አስተዳደር ጉባኤ ጉዳዩን አቅርቦ ውሳኔ ማሰጠት ሲገባው በተቃራኒው እንደዚህ አይነት መግለጫ መሰጡ እጅግ አሳፋሪ ነው ሲልም ገልጾታል። በህፃናት ሄቨን ጉዳይ ላይ በማህበራዊ ሚዲያዎች ላይ የሚሰጡትና በዳኞች አስተዳደር ላይ ጫና መፍጠር ተገቢ አይደለም የሚለው ይህ ማህበር እጅግ አሳዛኝ ነው ሲሉም ተችተውታል። በተለይም በህፃኒቷ ላይ የተደረገውን ግፍና በደል በጥንቃቄ ያወቀው ይህ አካል እርምጃውና ህጉ ፍትህ ማግኘት ይገባል ብሎ መሞገት ሲገባው በተቃራኒው ለወንጀለኛ መቆሙ እጅግ አሳዛኝና አሳፋሪም ነው ሲሉ ገልጸውታል። ብዙዎቹ ይህንን ጉዳይ በተመለከተ በኢትዮጵያ ውስጥ ያለው የፍትህ መጓደልና ፍትህ እጅግ የወረደ መሆኑን አመላካች ነው ሲሉም ይተቻሉ። በተለይም በኢትዮጵያኖች ላይ እየተፈጸመ ያለው ግድያ፣ ሞት እጅግ ቀላል የሆነበት አገር ውስጥ መሆናችን እጅግ አሳፋሪ ነው ሲሉም በተለይም የህግ ባለሙያዎች እንዲህ አይነት አስተያየት መስጠታቸው ተገቢነት የሌለው ነው ሲሉም ይጠቁማሉ። በሌላም በኩል ይህ ወንጀለኛ ከዚህ በፊት አምልጦ መውጣቱም ተገልጿል። በተለይም ወንጀለኛ ጌትነት ከማረሚያ ቤት አምልጦ መውጣቱን አቶ ተሻገር ናቸው የገለጹት። በባህር ዳር ከተማ አስተዳደር በታዳጊ ሄቨን አሰቃቂ ህልፈት ህይወት የተሰማውን ጥልቅ ሐዘን የገለጸው ይህ የከተማው ምክር ቤት በተለይም የባህር ዳር ከተማ ህዝብ ሰው ወዳድ ሆኖ አክባሪ፣ ባህሉን፣ ወጉን፣ ታሪኩን ጠባቂ አስተዋይ ህዝብ ነው። ይሁን እንጂ በዚህ እሴትና ባህል በተገነባ ማህበር ውስጥ የተፈጸመ ድርጊት በፍጹም ነውረኛና የከተማውን ህዝብ የማይገልጽ ሁሉንም ሊያወግዘው የሚገባ ዘግናኝ ተግባር ነው ሲል ነው የገለጠው። ይሁን እንጂ ይህ ግለሰብ ከዚህ ቀደምም ለማምለጥ ሙከራ ማድረጉንና በድጋሜ መያዙን ነው የገለጠው። አሁንም ጉዳዩን እየተከታተልን ነው ያለው የከተማ አስተዳደሩ በተለይም በህፃኒቷ ላይ የተፈጸመው ግፍና በደል እጅግ ዘግናኝ መሆኑም ተገልጿል። ይህንን በተመለከተ በተለያዩ ዓለማትም ጭምር ሳይቀር ተቃውሞ አሁንም እንደቀጠለ መሆኑ ታውቋል። በተለይም በህፃኒቷ ላይ የተፈጸመው ግፍና በደል የኢትዮጵያን የፍትህ ስርዓት ምን ላይ እንደወደቀ የሚያመላክት ነው ሲሉም በርካቶቹ የኢትዮጵያን የፍትህ ስርዓት ተችተውታል። በትግራይ ክልል ውጥረት ነግሷል። ክልሉ አጣብቂኝ ውስጥ እየገባ መሆኑ ነው እየተገለጸ የሚገኘው። በተለይም የጊዜያዊ አስተዳደሩና እንደዚሁም ደግሞ በዶክተር ደብረጽዮን መካከል ያለው ውዝግብ አሁን በከፍተኛ ሁኔታ ላይ ጠንክረዋል። ጦርነት አስፈላጊ የሆነው አማራጭ ቢሆንም እንኳን ትግራይ ውስጥ ምንም አይነት ችግር ሌላ ቦታ ቢኖርም ጦርነት ግን አይከፈትም ሲሉ አቶ አማኑኤል አሰፋም ተናገሩ። በሊቀመንበሩ ደብረጽዮን ገብረ ሚካኤል ዶክተር የሚመራው የ14ኛው ህወሓት ጉባኤ ቃል አቀባይ የሆኑት አማኑኤል አሰፋ አሁን ባለው ሁኔታ ትግራይ ወይ ለዳግም ጦርነት የሚያስገባ ምንም ነገር በፍጹም የለም ሲሉ ተናግረዋል። በአንድ አዳራሽ ውስጥ ገብቶ ተሰብስቦ ስለ ድርጅት ውስጣዊ ጉዳዮች መወሰን ወደ ጦርነት የሚያስገባ አንድ ምክንያት የለም ሲሉ ነው የተናገሩት። ቃል አቀባዩ ጦርነቱ በዚህ ያህል ኢትዮጵያ ውስጥ ርካሽ አይደለም ሲሉም ተደምጠዋል።
ይሁን እንጂ አሁንም ቢሆን በርካቶቹ በተለይም በትግራይ በኩል እየተደረገ ያለው ነገር ተገቢነት የሌለው ሀሳብ ነው ሲሉም ይገልጻሉ። ኃላፊው እንዲህ ሲሉ ነው የተናገሩት።
አዳራሽ ውስጥ ገብቶ ተሰብስቦ ስለ አንድ ድርጅት ውስጣዊ ጉዳዮችን መወሰን ወደ ጦርነት የሚያስገባ አንድም ምክንያት የለውም። ጦርነት በዚህ ያህል ኢትዮጵያ ውስጥ ርካሽ አይደለም። ጦርነት በቀላሉ የሚፈለግ ቢኖር፣ በቀላሉም ባይሆን ጦርነት አስፈላጊ ሆኖ አማራጭ ቢሆን ኖሮ ትግራይ ውስጥ ያሉ ችግሮች ሌላ ጦርነት መጋበዝ ነበረባቸው። ትግራይ ውስጥ ቅድም እንዳልኩ እኮ የትግራይ ህገ መንግስታዊ ሉዓላዊ ግዛቶች አልተከበሩም። በኤርትራ መንግስት ወይ በሻዕቢያ፣ በአማራ ኃይሎች፣ በተለያዩ አካባቢዎች አሁንም ተወረው ህዝቡ በነዛ ቁጥጥር ስር ውስጥ ነው ያለው።
በኃላፊው በኩል ይህንን ቢገለጽም በህወሓት ጉባኤ የሚተላለፈው ውሳኔዎች ተቀባይነት የላቸውም ሲል በአቶ ጌታቸው ረዳ የሚመራው ቡድን አሳውቋል። ተቀባይነት ፈጽሞ የለውም ሲል ነው የገለጠው። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት 14ኛ ፓርቲ ጉባኤ ዛሬ ከሰዓት በኋላ እንደሚጠናቀቅ ያሳወቀ ሲሆን አቶ ጌታቸው የሚመራው ህወሓትን ስብሰባው ተጠናቆ መግለጫም ሰጥተውበታል። በመግለጫቸውም ዝርዝር ጉዳዮችን እያስቀመጡ ሲሆን በህወሓት በኩል እየተደረገ ያለው ተቀባይነት የለውም ሲል አጣጥሎታል። ስብሰባውን በተመለከተ በመግለጫው በህወሓት ጉባኤ የሚተላለፉ ውሳኔዎች ተቀባይነት በፍጹም ሊኖራቸው አይችልም ሲል ነው ያሳወቀው። በመቀሌ ሰማዕታት ሐውልት አዳራሽ እየተደረገ ያለ የሚገኘውን ይህን ስብሰባ በተመለከተ የጊዜያዊ አስተዳዳሪው ባደረጓቸው መግለጫዎች ውድቅ አድርገውታል። በተለይም በትግራይ ጊዜያዊ አስተዳደር ፕሬዝዳንት ህዝባዊ ሓርነት ትግራይ ህወሓት ምክትል ፕሬዝዳንት የሆኑት አቶ ጌታቸው ረዳ እንደተናገሩት ከሆነ ይህ በትግራይ ክልል ያለውን ችግር የሚፈታ ሳይሆን ችግር እያባባሰ የሚሄድ ነው ሲሉ ገልጸውታል። በተለይም የተጠራ ህወሓትን የማዳን በሚል በመቀሌ በተደረገው ስብሰባ ተጠናቆ ስብሰባው በመጠናቀቅ ላይ ነው ተሰብሳቢዎች ባለ 10 ነጥብ የአቋም መግለጫም ማውጣታቸው የተገለጸው። በዚህ ላይ እየተደረገ ያለው ነገር ተገቢነት የሌለው ነው ሲሉም በስብሰባው የተደረገውን እንቅስቃሴ በሙሉ ውድቅ አድርገውታል። በዚህ ህገወጥ ጉባኤ ላይ ለሚመጡ አደጋዎች ሁሉ ተጠያቂው ይህ ቡድንና ኃላፊነቱን ይወስዳልም ሲሉ አስጠንቅቀዋል። በሌላም በኩል በማካሄድ ላይ ያለውን በሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በበኩሉ ላለፉት 7 ቀናት ሲያካሄድ የነበረው ጉባኤ ከነሐሴ 13 ዕለት ከሰዓት በኋላ በዛሬው ዕለት እንደሚጠናቀቅም ተገልጿል። ምን ተጨማሪ ጉዳዮችን ይዞ እንደሚመጣ የታወቀ ባይሆንም ግን ይህ ቡድን ከሰዓት በኋላ በሚጠናቀቀው ጉባኤ ላይ አዳዲስ ውሳኔዎችን ይፋ ያደርጋል ተብሎ ይጠበቃል። ይሁን እንጂ በዚህ ጉባኤ ላይ የሚተላለፉ ውሳኔዎች ተቀባይነት የላቸውም፣ ምንም ይምጣ ምንም አንቀበለውም ሲል የጌታቸው ረዳ ተሰብሳቢዎች በጋራ ውሳኔያቸው ቢመጣም ውድቅ እንደሚያደርጉት በድጋሚ አሳውቀዋል። በነዳጅ አውቶሞቢሎች ከጸጥታ ደህንነት እቃዎች ውጭ ሌሎች እቃዎች የውጭ ምንዛሬ ክፍያ እንዲገቡ ተፈቀደ። ያለ ውጭ ምንዛሬ ክፍያ በፍራንኮ ቫሉታ እቃዎች ወደ ሀገር ውስጥ ለማስገባት በተመለከተ የገንዘብ ሚኒስቴር ለጉምሩክ ኮሚሽን፣ ለሌሎች የሚመለከታቸው አካላት ሰርኩላር አስተላልፏል። በዚህ ሰርኩላርም መንግስት በቅርቡ ተግባራዊ ባደረገው የተሟላ ኢኮኖሚ ማሻሻያ የውጭ ምንዛሬ በገበያ አማካኝነት እንዲወሰን ማድረጉንና ይኸውም በኢትዮጵያ ብሔራዊ ባንክ ተግባራዊ መደረጉን ነው ያሳወቀው። ማሻሻያው የገቢ ንግድ በይበልጥ እንዲቀጥልና ወደ ሀገርም እንዲገቡ በሕግ ክልከላ የተደረገባቸው እቃዎች፣ የነዳጅ አውቶሞቢሎች እና በጸጥታና ከደህንነት እቃዎች ውጭ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ በፍራንኮ ቫሉታ ወደ አገር እንዲገቡ መንግስት የወሰነ መሆኑን ተግባራዊ እንዲደረግ ገልጿል። በደብዳቤው ለሚመለከታቸውም አሳውቋል። የሲዳማ ክልል ገቢዎች ባለስልጣን ኃላፊ በስነ ምግባር ጉድለትና ኃላፊነት ባለመወጣት ተገምግሞ ከስልጣን እንዲነሳ ተደረገ። ለ1 10 የክልሉ አመራሮች ማስጠንቀቂያም ነው የተሰጣቸው። በተለይም የተሰጣቸውን ስልጣን ኃላፊነት መከታ በማድረግ ለግል ፍላጎትና ጥቅማቸው ከሚተጉት ውስጥ አንዱ ይህ የሆነው ይህ ግለሰብ በስልጣን ኃላፊነቱ እንዲነሳ ነው የተወሰነው። በሲዳማ ክልል ፓርቲና የመንግስት ስራ አፈጻጸም ላይ የተደረገውን ግምገማም ተከትሎ ነው የክልሉ የገቢዎች ባለስልጣን በኃላፊነት ሲመሩ የቆየው አቶ ኃይሉ ጉድራ ከስልጣን የተነሳው። በግምገማው በክልሉ መንገድና ትራንስፖርት ቢሮ በተለያዩ ኃላፊነት ቦታዎች የተመደቡ አራት አመራሮችም ተመሳሳይ ውሳኔ ተላልፏልባቸዋል። የሲዳማ ክልል የስራ አፈጻጸም ላይ በተደረገ ግምገማ ለአንድ ሳምንት ሲካሄድ ቆይቶ የተጠናቀቀው ባለፈው ሐሙስ እንደሆነም ታውቋል። በአዋሳ ከተማ በተካሄደው በዚህ ስብሰባ ላይ የሲዳማ ክልል 2017 የበጀት ዓመት እቅድም ለውይይት ቀርበው ጸድቀዋል። በተለይም በደቡብ ክልል በተደጋጋሚ ጊዜያቶች ያሉት ክፍተቶች አሁንም እየጨመሩ መሄዳቸው ነው እየተገለጸ የሚገኘው። ህዝቡ ለከፍተኛ ችግር መዳረጉም ተገልጧል። አሁን ወደ ውጭ ዜናዎቻችን እናመራለን። ጀርመን ለዩክሬን ከዚህ በኋላ የምሰጠው አንዳችም ድጋፍ የለኝም ስትል ገለጸች። በተደጋጋሚ ጊዜያቶች ያደረኳቸው እርዳታዎችና እገዛዎች አሁን በኢኮኖሚ ላይ ያስከተለው ጉዳት ከፍተኛ ነው ስትል ጀርመን ገልጻለች። የዩክሬን ከሩሲያ የሚሰነዝርባትን ጥቃት ለመመከት ድጋፍ ከሚያደርጉት ሀገራት መካከል ጀርመን ዋነኛዋ ስትሆን ከ2025 ጀምሮ ድጋፏን እንደምታቆም አስታውቃለች። ጀርመን ለዩክሬን የምትሰጠውን ድጋፍ የምታቆመው ሀገሪቱ ያለባትን የብድር ጫና እየጨመረ በመምጣቱ ምክንያት እንደሆነም ተዘግቧል። የአሜሪካን ለዩክሬን ከፍተኛ ገንዘብና የጦር መሳሪያዎችን ድጋፍ ከሚያደርጉት ሀገራት በቀዳሚነት ስትሆን በጀርባ ከአሜሪካ ቀጥላ ሁለተኛው ሀገር መሆኗ ነው የታወቀው። በተለይም በዩክሬን ጦርነት ላይ ያለው ወጪዋ ከፍተኛ መሆኑንም አክላ ተናግራለች። እናም ከዚህ በኋላ የማደርገው እገዛ የለኝም ስትል አሳውቃለች። ስናይፐር ታጣቂዎቻችን የመሪ አዲስ ቴስላ ሳይበር ትራክ ተሽከርካሪዎችን መጠቀሙ ተገለጸ። እስማኤል ኪሮቭ የሩሲያ ቼቼንያ ክልል አስተዳዳሪ መሆኑን ታውቋል። የፕሬዚዳንት ቭላዲሚር ፑቲን ደጋፊ እንደሆነ የሚነገርለት የድሬቭ የዩክሬን ጦርነት እየደገፈ ካሉ የክልሉ መሪዎች መካከል ዋነኛ ሰው መሆናቸውም ታውቋል። በዛሬው ዕለት ዓለማችን ቀዳሚ ባለጸጋ ከሆኑ ሰዎች መካከል አንዱ የሆነው የአሜሪካ ኤለን መስክ ኩባንያ የሆነው ቴስላ ስሪት አዲስ ተሽከርካሪ ጋር ታይተዋል ነው የተባለው። እኚሁ ባለሀብት። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ ሌሎች ዘገባዎቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።